ክቡራን የወንጌል ሚዲያ አድማጮችና ተመልካቾች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? የአብ የወልድ የመንፈስ ቅዱስ ቸርነት ለሁላችሁ ይሁን። እንኳን ለ2018 ዓመተ ምህረት ለዘመነ ማርቆስ በሰላም አደረሳችሁ አደረሰን። በዛሬው ዝግጅታችን ይዤላችሁ የምቀርበው የ2018 ዓመተ ምህረትን አጽዋማትና በዓላትን የባሕረ ሐሳብ አወጣጥ በአጭር መንገድ ባጭሩ ተደራሽ እንዲሆን ይዤላችሁ ቀርቤያለሁ። ይህን መርሃ ግብር የምትከታተሉ አድማጮቻችንና ተመልካቾቻችን ላልደረሰው ይዳረስ ዘንድ subscribe፣ share፣ like በማድረግ እንድታግዙን እናሳስባለን። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ባሕረ ሐሳብ በቤተ ክርስቲያን ከሚሰጡ ትምህርቶች መካከል አንዱ ሲሆን አቡሻህር፣ ባሕረ ሐሳብ እየተባለ በተለያየ መንገድ ሲጠራ የምታውቁት ነው። መስከረም 1 ቀን አዋጁ የሚነገር ሲሆን እኔ ቀደም አድርጌ ለሁሉም በቀላል መንገድ እንዲረዳው ለማድረግ ነው ይዤላችሁ የቀረብኩት። ስለዚህ ባሕረ ሐሳብ የሚወደድ አእምሮን የሚይዝ የትምህርት አይነት ስለሆነ በቀላሉ ስታዳምጡት ይገባችኋል ማለት ነው። ባሕረ ሐሳብን ለማወቅ ወይም ደግሞ ለማውጣት በዓላትና አጽዋማት የሚውሉበትን ቀን ለማወቅ ባጭሩ የሚያስፈልጉ ነገሮች አሉ። ይኸውም ያለንበትን ዓመተ ምሕረትና ከዚህ በፊት የነበሩ ዓመተ ፍዳ፣ ዓመተ ኩነኔ የሚባሉ ዘመናትን ደምሮ ሰባት አይዋዳት አሉ። እነዚህን ማወቅ ነው። እነዚህም ደግሞ 7518 ዓመተ ዓለም ይሆናል። ለምሳሌ 7500 የምንለው 5500 ዘመን ከአዳም እስከ ዳግማዊ አዳም እስከ ኢየሱስ ክርስቶስ ልደት ድረስ ያለው ዘመን 5500 ዓመተ ዓለም ይባላል። ዓመተ ዓለም፣ ዓመተ ኩነኔ፣ ዓመተ ፍዳ፣ ዓመተ ሐሳር ይባላል ማለት ነው። አዳምና ሔዋንን ዕፀ በለስን በልተው ከገነት ከወጡ በኋላ እግዚአብሔር ስለፈረደባቸው ያ ዘመን በሙሉ የሐሳር የጉስቁልና ዘመን ተብሎ መጠራቱ የተለመደ ነው ማለት ነው። ሁለተኛው ደግሞ ዓመተ ምሕረት ብለን የምንጠራው ነው። ዓመተ ምሕረት አሁን ያለንበት ከክርስቶስ ልደት ጀምሮ አሁን እስካለንበት ዘመን ያለው ነው። ይሄውም ዓመተ እግዚ እየተባለም ይጠራል። 2018 ዓመተ ምሕረት ተብሎ ይጠራል። እነዚህ በአንድ ላይ ሲደመሩ 7000፣ ይህም 5500 ሲደመር 2018 7518 ዓመታት ይሆናሉ ማለት ነው። እንግዲህ እነዚህን እንዴት አድርገን ነው የምናወጣ የሚለውን ስናይ አይዋዳት የሚባሉ አሉ። እነዚህም አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማዕከላዊ ቀመር፣ አውደ አብይ ቀመር ተብለው የሚጠሩ ሰባት አይዋዳት አሉ ማለት ነው። ሰባቱ አይዋዳት አውደ ዕለት ማለት 24 ሰዓት ነው። ይሄ አውደ ዕለት አውደ ሳምንት ለመሆን በሰባቱ ዕለታት ሲመላለስ የሚኖር ሲሆን ወር ከዚህ ይገኛል ማለት ነው። አውደ ወርህ ማለት ደግሞ በፀሐይ ሁልጊዜ 30 በጨረቃ ደግሞ አንድ ጊዜ 29 አንድ ጊዜ 30 እየሆነ ይቀጥላል ማለት ነው። አውደ ዓመት ማለት ደግሞ በፀሐይ በከዋክብት በጨረቃ ሲሆን የተለያዩ ናቸው። ለምሳሌ በፀሐይ አቆጣጠር 365 ዕለት ከ15 ኬክሮስ ከ6 ካልኢት እያለ ይቀጥላል ማለት ነው። አውደ ዓመት ይሄ ማለት በ4 ዓመት አንድ ጊዜ ደግሞ 366 ይሆናል ማለት ነው። ይህን ያሳየናል። በጨረቃ ሲሆን ደግሞ 354 ይሆናል ማለት ነው። በየዓመቱ ከ22 ኬክሮስ እንዲህ እያለ ይቀጥላል ማለት ነው። በከዋክብት ደግሞ እንዲህ እያለ የተለያዩ ናቸው ማለት ነው። አውደ አበቅቴ ማለት ደግሞ በዓመታት የሚቆጠር ነው። አውደ ዕለት፣ አውደ ወርህ፣ አውደ ዓመት በዓመታት የሚቆጠሩ ሲሆን ከዚህ የተለዩት ደግሞ በዓመታት ይቆጠራሉ ማለት ነው። በዓመታት ከሚቆጠሩት መካከል ንዑስ ቀመር፣ ማዕከላዊ ቀመርና አብይ ቀመር ተብለው የሚጠሩት ናቸው። አውደ ቀመር ማለት ንዑስ ቀመር የሚባለው 19 ዓመታት ነው። 19 ዓመት ማለት የራሱ ምስጢር ያለው ፀሐይና ጨረቃ ከዋክብት የሚያደርጉበት ብዙ ዑደታት ያሉበት ራሱን የቻለ ነው ማለት ነው። በዚህ ዓመታት ይቀመራሉ። ሌላው ደግሞ አውደ ማዕከላዊ ቀመር የሚባለው 76 ዓመታት ነው። 76 ዓመታት ማለት የዚህ የአራት ጊዜ ድምር ማለት ነው። አንዱ ከአንዱ ጋር የተያያዘ፣ ለምሳሌ ንዑስ ቀመር አራት ጊዜ ሲመላለስ ማዕከላዊ ቀመር ይሆናል። ማዕከላዊ ቀመር ሰባት ጊዜ ሲመላለስ አውደ ቀመር ይሆናል። 532 ይሆናል። አብይ ቀመር የሚባለውን ድምር ይሰጠናል ማለት ነው። ስለዚህ የአንዱ ብዜት ለአንዱ ተመሳሳይነት አለው ማለት ነው። እነዚህ መስፈርታ አዕዋዳት ይባላሉ። መስፈርታት የሚባሉት ደግሞ ደቂቃዎች፣ ሰዓቶች የሚለኩባቸው እነ ሳድሲት፣ አምሲት፣ ራብዒት እና ካልኢት፣ ኬክሮስ፣ ከንትሮስ እየተባሉ የሚጠሩት ናቸው። ባጭሩ የ2018 ዓመተ ምህረት በዓላትና አጽዋማትን ለማወቅ እንዴት ነው የሚለውን ከዚህ ላይ ይገባናል ማለት ነው። አጠቃላይ 7518 ዓመታትን መጀመሪያ በታላቁ በአብይ ቀመር ይቀመራል ማለት ነው። በአብይ ቀመር ስንቀምረው 14 ጊዜ ይደርሳል። ይህ ማለት 7518 ሲካፈል ለ532 ማለት ነው። 14 ጊዜ ይደርስና 70 ዓመታት ይቀራሉ ማለት ነው። 70 ዓመት ማለት ደግሞ ለማዕከላዊ ቀመር 6 ዓመት የሚቀረው ማለት ነው። አሁን 70 ዓመት ከቀረ ምን እናደርገዋለን የሚለውን ስናይ የቀረው ደግሞ በንዑስ መስፈሪያ ይሰፈራል። እንግዲህ በጋን የተረፈው በዝቅ ባለው እንደሚሰፈረው ማለት ነው። በመጠኑ ደግሞ ለ19 እንሰጠዋለን ማለት ነው። ለ19 ሶስት ጊዜ ስንሰጠው ይህ ማለት 19 ሲባዛ በ3 57 ይሆናል። ከዚህ 13 ይቀራል ማለት ነው። 13ቱን ምን እናደርገዋለን ስንል ከ13 አንዱን እንቀንስና 12ን ወንበር ይሆናል ማለት ነው። ስለዚህ 12 ወንበር ይወጣል በ2018 በዘመነ ማርቆስ ማለት ነው። እንኳን አደረሳችሁ። በዚህ ብቻ አይደለም። በማዕከላዊ ቀመር ብቻ ብንቀምር ራሱ 98 ጊዜ ይደርሰውና 70 ይቀራል። 70ን ደግሞ ሶስት ንዑስ ቀመር ስንሰጥ 13 ይቀራል። ከ13 አንዱን አሃደ አይትት ለዘመን፣ አንዱን ለዘመን መቀነስ የሚል ፎርሙላ ሕግ አዋጅ ስላለው 12 አውደ ወንበር ሆኖ ይቀጥላል ማለት ነው። በንዑስ ቀመር ብቻ ለማውጣት ከፈለግን ደግሞ 7518 ዓመተ ምህረትን ወይ ዓመተ ዓለምን በአጠቃላይ ለንዑስ ቀመር ለ19 በሙሉ ማካፈል እንችላለን። ይህን ስናካፍል 395 ጊዜ ይደርስና 13 ይቀራል። ከ13 አንዱን አህዳ አይትት ለዘመን ስንለው 12 ወንበር ይሆናል ማለት ነው። በሁሉም ብናወጣው ውጤቱ ተመሳሳይ ነው ማለት ነው። ስለዚህ 12 ወንበር ከሆነ 2018 በዓላትና አጽዋማትን ለማወቅ ሁለት ቁልፍ ነገሮች ከዚህ ላይ ይገኛሉ። አንደኛ አበቅቴን፣ ሁለተኛ መጥቅን ማግኘት አለብን ማለት ነው። መጥቅና አበቅቴን ለማውጣት ደግሞ አንደኛ ወንበርን ማውጣት ይጠይቃል። ሁለተኛ ደግሞ የጥንቱ ዲሜጥሮስ ባሕረ ሐሳብ ሲሰራ ወይም ደግሞ ሲዘጋጅ ዋና ተዋናይ የነበረው የእስክንድርያ ሊቀ ጳጳስ ቅዱስ ዲሜጥሮስ የነበረበትን ሱባኤ ጥንተ አበቅቴና ጥንተ መጥቅን እናውቃለን ማለት ነው። አበቅቴ ማለት በቀን 19 7 7 በሌሊት 23 23 ሱባኤ ገብቶ ይጸልይ የነበረው ዲሜጥሮስ ነው። ያ ማለት ጥንተ መጥቅ ጥንተ አበቅቴ የተገኘበት ነው። 7 ሲባዛ በ7 19 ይሆናል። ይሄ 19ኙ መጥቅ የጥንተ መጥቅ ይሆናል ማለት ነው። ጥንተ አበቅቴ ይሆናል ማለት ነው። መጥቅን ደግሞ 61 አለ አይደለም? 161ን በአምስት 30 ሲገደፍ 11 ይቀራል። 11 እና 19 30 ነው። ይሄ የዲሜጥሮስ የባሕረ ሐሳብ አዋጅ ያወጣበት ወይም ደግሞ ስሌቱን ያገኘበት መሆኑን እንረዳለን ማለት ነው። አሁን 2018 በዓላትና አጽዋማትን ለማወቅ የምናደርገውን ጥረት የሚያግዘን 12 ቀርቷል። 12ን ወንበሩን ይህን 12ቱን በጥንተ መጥቅ ወይም በጥንተ አበቅቴ ማባዛት ማለት ነው። ጥንተ አበቅቴ ምንድን ነው ስንል ጥንተ አበቅቴ መጥቅ 19 ነው። ስለዚህ 19 ሲባዛ በ12 288፣ 228 ይሆናል ማለት ነው ድምሩ። 228 ከሆነ ለሰባት ጊዜ 30 ሲባዛ በሰባት ስንት ይሆናል የሚለውን ስናይ 18 ሲቀር ሌላውን በሙሉ ይወስዳል ማለት ነው። ስለዚህ ከ200 ላይ 20ውን አስቀርቶ ለስድስት 30 እንሰጣለን። 20ውን ለአንድ 10 ስንሰጠው 28 18 ይቀራል ማለት ነው። ከ28ቱ 18ቱ በአጠቃላይ የ2018 በዓል መጥቅ ይሆናል ማለት ነው። በመስከረም 18 ቀን ደግሞ በዓለ መጥቅ ሆኖ ይታሰባል ወይም ደግሞ ይከበራል ማለት ነው። ባጭሩ አበቅቴና መጥቅን ለማወቅ መጥቅ ከተገኘ ከ30 ላይ ያሱን በመቀነስ ይታወቃል። አበቅቴና መጥቅ ከ30 ስለማይበልጡ 18 ከተገኘ 18 ሲቀነስ 30 12 ይሆናል ማለት ነው። ስለዚህ 12 መሆኑን በዚህ ማወቅ ይቻላል። ነገር ግን ደግሞ በድምሩ ለማወቅ 12ን ማለት ነው የተገኘውን ወንበር በ12 ማባዛት ማለት ነው። በ11 ማባዛት በጥንተ መጥቅም በጥንተ አበቅቴ ማለት ነው። እንግዲህ የዘንድሮው ከእንትኑ ጋር ተመሳሳይ ወንበሩ ከአበቅቴው ጋር ተመሳሳይ ሆኗል። በአጋጣሚ 12 ሲባዛ በ11 132 ይመጣል ማለት ነው። ስለዚህ በስድስት አራቱን 30 ስንጥለው 12 ይቀራል ማለት ነው። 12 አበቅቴ ይሆናል ማለት ነው። 12 ሲባዛ 28 20 18 30 ይሆናል። አበቅቴ ቢበዛ መጥቅ ቢያንስ፣ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይበዛም፣ ከ30ም አይተርፍም። መጥቅ ወአበቅቴ ይበዝሁ እምሰላሳ ወይወርዱ እምሰላሳ የሚለው አዋጅ የተጠበቀ ነው ማለት ነው። ስለዚህ 18 ከሆነ መጥቅ 2018 በዓላትና አጽዋማትን አሁን ማውጣት እንችላለን ማለት ነው። 18 መስከረም 18 ምን ቀን እንደዋለ ማወቅም ይገባናል ማለት ነው። ስለዚህ መስከረም 1 ቀን ምን ቀን ነው የሚለውን ማወቅ አለብን። ያው ሐሙስ ነው። 2018 መስከረም 1 ቀን ሐሙስ ስለሆነ በቀላሉ ማወቅ እንችላለን። ሐሙስ 1 ብለን እስከ መስከረም 18 ያለውን ስንቆጥር በአጠቃላይ እሁድ ቀን ይሆናል ማለት ነው። ስለዚህ መስከረም 18 እሁድ ቀን ከዋለ ተውሳክ የሚባል አለ ማለት ነው። ቀኑን የምንፈልገው በጥንቃቄ ተውሳከ ዕለት የሚባል አለ። ይሄ እንደ ፎርሙላ፣ እንደ ሕግም እንደ አዋጅም የሚታወቅ ነው ማለት ነው። የት መጣው ራሱን የቻለ ስለሆነ በሌላ መርሃ ግብር እንገናኝበታለን። ስለዚህ መስከረም 18 ምን ቀን ነው ስንል እሁድ ቀን ነው። የዕለታት ደግሞ ተውሳካት አሏቸው። የቅዳሜ 8 ነው። ከዚህ በኋላ አንዳንድ እየቀነሰ መሄድ ነው። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የአርብ 2 ነው። የአርብ 2 ብለን ከተነሳን አንዳንድ እየጨመሩ መሄድ ነው። ስለዚህ ሰባትና የእሁድ 7 ስለሆነ ሰባትንና 18ን ስንደምረው 25 ይሆናል። ይሄ 25ቱ መባጃ ሐመር ይባላል። የበዓላትና የአጽዋማት መነሻ ዋናው ቁልፉ ከዚህ ላይ ነው ማለት ነው። ስለዚህ 25 ምንድን ነው ስንል ጾመ ነነዌ መስከረም ላይ ለምሳሌ አበቅቴ በዝቶ መስከረም ላይ ከዋለ ጾመ ነነዌ በጥር ትውላለች ማለት ነው። ካነሰ በጥቅምት ይውላል። ጾመ ነነዌ ደግሞ በየካቲት ትውላለች ማለት ነው። ይሄ አዋጅ ያለ ነው ማለት ነው። ስለዚህ መስከረም ሐሙስ ስለዋለ በመስከረም ሳኒታ ጥር መቼ ይብታል የሚለውን ስናይ አርብ ይብታል ማለት ነው። ከአርብ እስከ አርብ 8፣ ከአርብ እስከ አርብ 15፣ ከአርብ እስከ አርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25፣ ጥር 25 ጾመ ነነዌ ትውላለች ማለት ነው። በሰላም ያድርሰን። ጾመ ነነዌ ጥር 25 ትውላለች ማለት ነው። ነነዌ የራሷ የሆነ ተውሳክ ስለሌላት በመባጃ ሐመር ብቻ ትወጣለች። ከዚህ በኋላ ያሉት በዓላትና አጽዋማት ግን የራሳቸው የሆነ ተውሳክ ስላላቸው ተውሳካቸው ከመባጃ ሐመሩ ጋር እየተደመረ ይወጣሉ ማለት ነው። የአብይ ጾም ተውሳክ 14 ነው። የደብረ ዘይት 11 ነው። የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3 ነው። የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድህነት 1 ነው ማለት ነው። እነዚህን እናወጣና እንጨርሳለን። እግዚአብሔር በሰላም ያስፈጽመን። ስለዚህ የአብይ ጾም ተውሳክ 14 ነው። 14 እና 25 ሲደመር 39 ይሆናል ማለት ነው። 14 እና 25 39 ይሆናል። ከ30 ከተረፈ 30ው ይገደፍና ትርፉ ይያዛል። ስለዚህ 9 ነው ማለት ነው። 9 ማን ነው ስንል 30ው አጠቃላይ ወርሃ ጥርን በሙሉ ያሳያል። 9 ግን የካቲት 9ን ያሳያል። ስለዚህ ጥር አርብ ስለባተ እሁድ ይብታል ማለት ነው። የካቲት እሁድ ነው።
ስለዚህ ከእሁድ እስከ እሁድ 8 ይሆናል። ሰኞ 9፣ የካቲት 9 አብይ ጾም ይውላል ማለት ነው። በ2018 በዘመነ ማርቆስ ማለት ነው። የካቲት 9 አብይ ጾም ነው። ከአብይ ጾም ቀጥሎ የሚውለው በዓል ደብረ ዘይት ነው ማለት ነው። የደብረ ዘይት ተውሳክ 11 ነው ብለናል። 11 ሲደመር 25 ስንት ይመጣል የሚለውን ስናይ 11፣ 10 እና 20 30 ይሆናል። 1 ሲደመር 36 ይሆናል ማለት ነው። ስለዚህ 30ው አጠቃላይ የካቲትን ያሳየንና 6፣ መጋቢት 6 በዓለ ደብረ ዘይት ይውላል ማለት ነው። መጋቢት 6 ምን ቀን ነው የሚሆነው የሚለውን ለማወቅ እንደሚታወቀው የካቲት እሁድ ስለባተ ማክሰኞ ይብታል ማለት ነው መጋቢት። ስለዚህ ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6፣ መጋቢት 6 በዓለ ደብረ ዘይት ውሏል ማለት ነው። በሰላም ያደርሰን። ከደብረ ዘይት ቀጥሎ የምናወጣው በዓል ሆሳዕና ነው። የሆሳዕና ተውሳክ 2 ነው። 2 ሲደመር 25 27 ይሆናል። ስለዚህ እዚሁ መጋቢት 27 እሁድ ቀን ማለት ነው በዓለ ሆሳዕና ይውላል ማለት ነው በ2018 በዘመነ ማርቆስ ማለት ነው። ከዚህ ቀጥሎ ከሆሳዕና ቀጥሎ የምናወጣው በዓል ስቅለት ነው። የስቅለት ተውሳክ 7 ነው። 7 ሲደመር 25 32 ይመጣል ማለት ነው። 30ውን ግዱፍ እንልና ሁለትን እንይዛለን። ስለዚህ የካቲት፣ መጋቢት፣ ሚያዝያ 1 ሐሙስ ይብታል፣ ሐሙስ 1፣ አርብ 2፣ ሚያዝያ 2 ስቅለት ይውላል ማለት ነው። የትንሣኤ ተውሳክ 9 ነው። 9 ሲደመር 25 ስንት ይመጣል? 9 ሲደመር 25 34 ይመጣል። ስለዚህ 30ን ግዱፍ እንልና አራትን እንይዛለን። ሐሙስ ብቷል፣ ሐሙስ 1 ብለናል። አርብ 2፣ ቅዳሜ 3፣ እሁድ 4፣ ሚያዝያ 4 ትንሣኤ ይውላል ማለት ነው። በሰላም ያድርሰን። ከትንሣኤ ቀጥሎ የሚውለው በዓል ርክበ ካህናት ነው። የርክበ ካህናት ተውሳክ 3 ነው። 3 ሲደመር 25 28 ይሆናል። ግንቦት 28 ይሆናል። ስለዚህ 28ቱ ምንድን ነው ስንል ሚያዝያ 28 ርክበ ካህናት ይውላል ማለት ነው። ይህም ረቡዕ ቀን ይውላል ማለት ነው። ከርክበ ካህናት ቀጥሎ በዓለ ዕርገት ነው። የዕርገት ተውሳክ 18 ነው። 18 ሲደመር 25 33፣ 43 ይሆናል። 43 ከዋለ እንግዲህ ግንቦት 13፣ 30ው ግዱፍ ነው። 13ቱን ይዛለን። ግንቦት 13 ሐሙስ ማለት ነው በዓለ ዕርገት ይውላል ማለት ነው በ2018 በዘመነ ማርቆስ። ከዕርገት ቀጥሎ የሚውለው በዓል ጰራቅሊጦስ ነው። ጰራቅሊጦስ ማለት መንፈስ ቅዱስ ለደቀ መዛሙርቱ ለሐዋርያት የተሰጠበት የተላከበት ነው። ስለዚህ 18 ተውሳኩ 28 ስለሆነ 28 እና 25 ሲደመር 53 ይሆናል ማለት ነው። 20ው ግዱፍ ይሆንና 23 ይቀራል። 30ው ግዱፍ 23ቱን እንይዛለን። ስለዚህ ግንቦት 23 በዓለ ጰራቅሊጦስ ዋለ ይሏል በዘመነ ማርቆስ በ2018 ማለት ነው። እርሱም እሁድ ቀን ነው የሚውለው። ከዚህ ቀጥሎ ያለው ጾም ጾመ ሐዋርያት ነው። የጾመ ሐዋርያት እሁድ ጰራቅሊጦስ እንደዋለ በቀጣዩ ሰኞ ጾም እንደሆነ በዚህ ይታወቃል። ግን እንደ አዋጅ ደግሞ 29 ነው። 29 ሲደመር 25 54 ይሆናል። 30ውን ግዱፍ እናደርግና 24ቱን እንይዛለን። ግንቦት 24 ጾመ ሐዋርያት ዋለ ይሏል በዘመነ ማቴዎስ በ2018 በዘመነ ማርቆስ ማለት ነው። የርክበ ካህናት የጾመ ድህነት ተውሳክ 1 ነው። 1 ሲደመር 25 26 ይሆናል። ግንቦት 26 ጾመ ድህነት ዋለ ይሏል በዘመነ ማርቆስ በ2018 ማለት ነው። በ2018 በዓላትና አጽዋማት ባጭሩ ባሕረ ሐሳብ አወጣጣቸው ይህን ይመስላል። ሌላውን ደግሞ በጊዜው የምናየው ይሆናል። ጾሞቹን ደርሰን እንድንጾማቸውና በረከት እንድናገኝባቸው በዓላቱንም ኑረን እንድናከብራቸው የእግዚአብሔር ሰላም ከሁላችን ጋር ይሁን። በድጋሚ እንኳን አደረሳችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።